በአዲስ አበባ ከተማ በ9 ከፍተኛ የትምህርት ተቋማት ሲሰጥ የቆየውን የ2014 ዓ.ም የ12ኛ ክፍል ብሔራዊ ማጠቃለያ ፈተና መጠናቀቅን ተከትሎ የአዲስ አበባ ትምህርት ቢሮ በፈተናው በአስተባባሪነትና በፈታኝነት ተሳትፎ ላደረጉ አካላት በከተማዋ የሚገኙ አገር አቀፍ የልማት ፕሮጀክቶችን ያስጎበኘ ሲሆን ለተሳትፏቸውም ምስጋና አቅርቧል። የአዲስ አበባ ትምህርት ቢሮ ምክትል ቢሮ ኃላፊ አቶ አድማሱ ደቻሳ ጉብኝቱ በከተማዋ እየተሰሩ ያሉ ትላልቅ ፕሮጀክቶችና የቱሪስት መስህቦች ያሉበትን ደረጃ በማስገንዘብ ረገድ ፋይዳው ከፍተኛ መሆኑንና ለመምህራኑም የተሻለ ሀሳብ ለማመንጨት እገዛ እንደሚኖረው እምነታቸውን ገልጸዋል።
አንድነት ፓርክ ስንሄድ ቤተ መንግስት ውስጥ በጣም በርካታ የሚጎበኙ በቀላሉ የተሰሩ ብሎም ደግሞ ታሪኮች አሉ። እነሱን ለትውልድ ማስተማር ትውልድ ነገ ይሄን አውቆ የተሻለ ስራ እንዲሰራ እድል ይሰጣል። በዚህ 21ኛው ክፍለ ዘመን ላይ አገራችን በሳይንስ እንዴት ነው እያደገች ያለችው? የሳይንስ ሙዚየሙ ምንድነው የሚያሳየው? ይሄን መምህሩ አሰልጣኙ በደንብ ማወቅ መቻል ይኖርበታል። ይሄን አውቆ ደግሞ ሄዶ መተግበር አለበት። በትልቁ ባይሰራ በትንሹ መጀመር ይኖርበታል። ከዛም አልፎ የወዳጅነት ፓርክ ላይ ያሉ በጣም ጥሩ ጥሩ ነገሮች አሉ። እነዚህን ሁሉ የምናስጎበኘው እንዳልኩት ጎብኝተው ብቻ እንዲሄዱ ሳይሆን ከዚህ ትምህርት ቀስመው በሄዱበት አካባቢ ማስተማር፣ ትውልድን መቅረጽ፣ ማሳደግ ላይ ጊዜያቸውን እንዲፈጁ ምናልባትም የተሻለ idea ደግሞ እንዲያመጡ የተሻለ ስራ እንዲሰሩ ለማድረግ የታሰበ የጉብኝት መርሃ ግብር ነው።
በመርሃ ግብሩ ተሳታፊ የነበሩ የትምህርት ባለድርሻ አካላትም የሀገርን ገጽታ የሚገነቡ የልማት ፕሮጀክቶች፣ የቀደመ ታሪካችንን ለማስታወስ የሚያግዙ ቅርሶችና የደረስንበትን የቴክኖሎጂ ደረጃ የሚያመላክቱ የፈጠራ ስራዎች በቅርበት መጎብኘት እንደቻሉም ጠቅሰዋል።
የቀድሞ የአጼ ምኒልክን፣ የቀዳማዊ ኃይለ ሥላሴን በርካታ የግብር ቤትን አይተናል። የተለያዩ እንስሳቶችን አይተናል። ቀጭኔን፣ እንደዚሁ ደግሞ ዜብራ፣ የኛ የሆኑትን በርካታ እንስሳቶችን አይተናል። አዕዋፋቶችን አይተናል። ብዙ ነገር ነው እዛ ውስጥ። በዋሻ ውስጥ ስንሄድ ያላየናቸው ነገሮች የሉ። አንበሳ አይተናል።
ሮቦቲክስ ነገሮችን አይቻለሁ። እንዲሁም ደግሞ እነዚህ VFX አይነት ነገር የቪዲዮ ምናምን editing ኦችንም ምናምን ነገር አይቻለሁ እና ይሄ ህጻናትን ከዚህ በላይ እኔ እንጃ ያስደስታቸዋልም inspire ያደርጋቸዋልም ብዬ ማስበው አይነት ፕሮጀክት ይኖራል ብዬ አላስብም። በጣም የሚደንቅ ነው። በውጭው ዓለም ልናየው የምችል።
ስፋት አለው። በጣም ሰፊ ነው። እዚህ አካባቢ ብዙ ነገር ለስፖርቱ እንደውም ባለሙያ ከመሆን angle ብዙ ነገር መስራት ይቻላል። በኢትዮጵያ የብስክሌት ተወዳዳሪዎችን አጠቃላይ የአትሌቲክስን እዚህ ብናመጣ እንደውም ውጤታማ የሚያደርግ አይነት አካባቢ ነው ያለውና ያየሁት ነገር በጣም የሚደንቅ ነገር ነው ከሰማሁትም ይልቅ ማለት ነው።
የጉብኝቱ ተሳታፊዎች እንዳሉት በጉብኝቱ መርሃ ግብር ላይ ያገኟቸው ግንዛቤዎች ወደ የትምህርት ተቋማቸው ሲመለሱ በተግባር ለመተርጎም የተሻለ አቅም እንደሚፈጥርላቸው ገልጸዋል።
አሁን ያየናቸው በ mining ደረጃ ያየነው ነገር አለ፣ በ recycling ደረጃ ያየነው አለ፣ በሕክምናው ያየነው አለ፣ በ app ኦች አሉ። እንደዚህ ትራፊክ አሁን እንግዲህ በከፍተኛ ሁኔታ ኢትዮጵያ ውስጥ የሰውን ሕይወት ከሚቀጥፉና ንብረት ከሚያወድሙ ነገሮች አንዱ ትራፊክ ነው። እሱንም ተመልክተናል። ብዙ ነገሮችን አይተናል። እንግዲህ ለመዘርዘር ባንችልም ማለት ነው። ስለዚህ ትልቅ አቅም የፈጠረ ነው ይሄ ነገር እዚህ ጋር መሰራቱ ማለት ነው።
ከ historical አንጻር compare በማድረግ ሲያስተምር እና እንደዚህ እንደዚህ ነበር፣ ኢትዮጵያ ሀገራችን እንደዚህ ነበረች፣ አሁን እንደዚህ ነበር፣ አዲስ አበባ እንደዚህ ነበር የምለውን ነገር እና በአይን ስላየው ያንን በተግባር ለማስተማር በጣም ምርጥ ነው። በጣም።
በመርሃ ግብሩ ላይ ከ1400 በላይ በፈተናው የተሳተፉ መምህራንና ሱፐርቫይዘሮች ተሳትፎ ማድረጋቸውን ለማወቅ ተችሏል።